ሕክምናውስ እዚህ እንዴት ነው?
በሽተኛው እንደመጣ triage ላይ አይተውት Glasgow Coma Scale የምንለውም mental status ኡን፣ በአማርኛው የአንጎል ንቃቱ
ንቃቱን፣ አዎ።
ለመመርመር ፈጠን ያለ ይመረምሩና
ማለት እንዴት ነው የምትመረምሩት? አሁን ለምሳሌ እኔ በሽተኛ ነኝ እንበል።
እሺ፣ መጀመሪያ የምናደርገው አይን ነው። አይንን በአራት እንከፍለዋለን። በምን ብለን? ደረጃ 1፣ 2፣ 3፣ 4 ብለን። የምንድን ነው ደረጃ 1 ሳይሆን የምንጀምረው ከደረጃ 4 ነው። ደረጃ 4 ወይም 4 ቁጥር ምንለው ከ15 ነው scale የምንሰጠው ወይም ደረጃ የምናደርገው። 15 እና 15፣ 15 ከ15 ማለት እኔና አንቺ
አዎ፣ ጤነኛ፣ ሙሉ ጤነኛ የሆነ ሰው።
ሙሉ ጤነኛ ማለት ነው። ሌላኛው part ደግሞ የ motor response የምንለው ወይም የሰውነት እንቅስቃሴ የምንለው ነው።
እንቅስቃሴ።
ሶስተኛው የንግግር ነው። በእነዚህ ሶስቱ እንትን ያደርጉታል፣ ይመረምሩታል። የአይኑን አሁን ከአራት ለምሳሌ ስንወስድ እንደ አሁን patient ሆንሽ አይደለ? ተኝተሻል። ሲስተር መሰረት እንልና እናይሻለን። Then ስናይሽ አይንሽ ላይ አደጋ ነው፣ ጉዳት ከሌለው፣ እብጠት ከሌለው ምናምን፣ ያለምንም እንቅስቃሴ ያለምንም መጥራት አይንሽን የምትገልጪ ከሆነ 4 ነው።
4 ነው። Okay።
ጠርተንሽ ሲስተር መሰረት አይንሽን ግለጪ ስንልሽ ስትገልጪ በ command በትእዛዝ ስለሆነ የገለጽሽው 3 እናደርገዋለን። ወይም ይሄ ህመም apply አድርገን ወይ ቆንጥጠንሽ አይንሽን የምትከፍቺ ከሆነ 2፣ ተቆንጥጦም አይን ካልከፈተ 1። ያ ማለት ምንድን ነው? ንቃተ ህሊናው ምንለው ያለምንም ነገር በደንብ አይቷል፣ ያንቀሳቅሳል። ያ ንቁ ነው ማለት ነው። አይን ሲመጣ በንግግር ስንጠራው ደግሞ ትንሽ ቀንሷል። በህመም ስናነቃው እሱም እየቀነሰ ነው። በህመም ካልቀነሰ ደግሞ ያ የመጨረሻው ደረጃ ይሆናል ማለት ነው። እንደዚሁ እያደረግን የእግርና እጅ ወይም የጡንቻ እንቅስቃሴዎች እናያለን፣ ንግግሩንም እናያለን። ከዛ ከ15 እንመድበዋለን። ከ15 8 እና ከዛ በታች ከሆነ ደረጃው ወዲያው ቅድም ወዳልነው ወደ red የምንለው ዞን እንወስደዋለን። የሚያስፈልገው ነገር ይደረግላል። ከዛ ልክ እንትን ካደረጉት በኋላ ምን ያደርጉታል? ወደ ምርመራው ልክ ደም ግሉኮስ ምናምን ሲቀጥሉለት ወዲያው በዛው ደም ይወስዳሉ፣ ለደም ምርመራ ይላካል። ከዛ እዛው ላይ ወደ CT scan ይሄዳል። ነው የምንሰጠው የምናስተላልፈው መልእክት በእንደዚህ አይነት ጊዜ CT scan የተሻለ ነው ከ MRI። ለምን? CT scan ደቂቃ ሳይሞላ በ40 ሰከንድ ውስጥ ምንፈልጋቸውን እንትኖች፣ picture ኦች፣ image ኦች ይዞ ይሰጠናል ማለት ነው። MRI ከሆነ ግን በትንሹ 10 ደቂቃም ሊያስፈልገው ይችላል። እኛ ግን አሁን እዚህ ጋር በተለይ ስትሮክ ላይ ከጊዜ ጋር ነው
Time is
የምንሯጠው። ስለዚህ የምንጠቀመው ትንሽ time የሚፈጅልን፣ ረጅም ሰዓት ከሆነ MRI ይጠቅማል። ግን በጣም important ኡ አሁን እዚህ ጋር ወይ በጣም አስፈላጊው ለበሽተኛው የሚጠቅመው CT scan ነው። ግን እዚች ጋር መርሳት የሌለብን ምንድነው፣ ischemic stroke ያልነው ወይም አንጎሉ ተርቦ የሞተው CT scan ስናስነሳው በ24 ሰዓት ውስጥ ላይታይ ይችላል። በተለይ ከሞተ እስከ 6 ሰዓት ባለው ውስጥ CT scan ኑ normal አድርጎ ሊያወጣልን ይችላል። ያ ማለት ግን ጤነኛ ነው ወይም ደህና ነው ማለት አይደለም። ያንን ካደረግን በኋላ ሌላውን ምርመራ አድርገንለት ለምሳሌ አስፕሪንም እኛ እናስጀምራቸዋል። እኛ ሀገር የስትሮክ ሕክምና ካስጀመርናቸው በኋላ ወደ MRI ልንሄድ እንችላለን። እንዳንዘገይና በመሀል ላይ በሽተኛውን lose ወይም እንዳናጣቸው ማለት ነው። ይህን ምርመራዎች እናደርጋለን።
ከዛ ከምርመራው በኋላ ወዲያው ምንድን ነው የምናደርገው? ይሄ ህመም ያለ ቀዶ ሕክምና በመድኃኒት ብቻ መታከም ይችላል። አይ ይሄ በጣም መድማት ስላለው ደሙ ደግሞ በቀዶ ሕክምና ወጥቶ ሕክምናው መቀጠል ይችላል ብለን እንከፍለዋለን። እዛ ጋር ነው ብዙ ጊዜ ወደ specialty የሚመጣው ማለት ነው። ልክ የ specialist ኦችም የሚጠሩት consult የምንደረገው በዛ way ነው አሁን የኛ ሕክምና ያለው ማለት ነው።
ተመልካቾቻችን፣ ይህንን ፕሮግራም ስናዘጋጅላችሁ በብዛት ወደ ውስጥ ገብተን ስለ ሕክምናው አናወራም። ምክንያቱም እቤት ሆኖ ለሚያየው ሰው ይጠቅማል ብለን ስለማናስብ እና በብዛት ግን እዚህ ላይ ልናተኩር የፈለግነው ቤታችን እንደታመመ ሰው ምልክቶቹን እንደዚህ ከቤታችን ማንኛውም ሰው ሕክምና ውስጥ የሌለ ሰው ሊያደርገው የሚችለውን ነው። ስለዚህ ብዙ ወደ ሕክምና ውስጥ detail አንገባም። ግን ከላይ ከላይ እያንዳንዱ ሰው በተለያየ ደረጃ ያለ ሰው ሊረዳው በሚችለው መንገድ ልናቀርብላችሁ እንሞክራለን። ዶክተር ብርሃኑ፣ ከዚህ ጋራ ለተመልካቾች ይጠቅማል ብዬ የምለው በእኛ ባህል ሰው faint ሲያደርግ ወይም pass out ሲያደርግ ውሃ ላዩ ላይ የማፍሰስ እና ለማጠጣት የመሞከር ነገር አለ ሰውየውን ከመርዳት። እና እስቲ ከስትሮክ ጋር አያይዘህ ይሄ አደጋ አለው ስትሮክ ላይ ለሆነ ሰው በተለይ፣ ስለዚህ ስለሆነ የምናወራው እና እስቲ ይሄንን አስረዳን። ምንድን ነው ችግሩ?
በስትሮክ ብቻ ሳይሆን normally በተለምዶ ይሄ እንደው ለተመልካቾቻችን በሀሳብ ሆነን እንኳን ውሃ ስንጠጣ ትን ይለናል። ትን አለን ማለት ወደ ሳምባችን ውስጥ ውሃ ሲመጣ፣ ራሳችንን ስንስት ግን ምን ይፈጠራል? እቺ ልክ ስንውጥ epiglottis ምንላት ከምላሳችን ጀርባ ያለች ገብታ የአየር ቧንቧውን ትሸፍነዋለች። ከዛ ልክ ምግቡም ፈሳሹም ያልፍና ወደ ጨጓራ ወደ ጉሮሮ ይገባል። ራሳቸውን የሳቱ ሰዎች ላይ ግን ይሄ function እስክናረጋግጠው ድረስ ውሃ ካልሰጠናቸው ከሰጠናቸው ምንድን ነው የሚሆነው? ቀጥታ ወደ አየር ቧንቧ ውስጥ ይገባል። በተለምዶ ከውሃ በተጨማሪ ሚሪንዳ ስጡት ይባላል። ስኳር ነገር ለመጨመር ነው። ግን መጀመሪያ መከላከል ያለብን ወደ አየር ቧንቧ ውስጥ እንዳይገባ ነው። የአየር ቧንቧ ውስጥ ከገባ በኋላ aspiration pneumonia የምንለው እሱ ደግሞ በጣም አስቸጋሪ ገዳይም ነው የሚሆነው። ምክንያቱም ፈሳሹ ወደማይገባው ቦታ ነው የገባው። አየር የሚቀመጥበት ሳምባ አየር ነው ያለው፣ አየር ውስጥ ነው የገባው። ምን ያመጣል? ወደ አየር ቧንቧ ውስጥ ውሃው ይገባል። ያ ሲገባ ሌላ ችግር ያመጣል ማለት ነው። Aspiration pneumonia የምንለው ሌላ ደግሞ ተጨማሪ ከስትሮኩም በተጨማሪ ሌላ የሳምባ ምች የሚያመጣ ተጨማሪ ነገር እንሰጠዋለን ማለት ነው። ስለዚህ ተመልካቾቻችንን የምንሰጠው መልእክት ምንድን ነው? ራሱን የሳተ ሰው ላይ ሕክምና ባለሙያ በሌለበት ወይም የአየር ቧንቧውን መጠበቅ በማይችልበት ሁኔታ ውስጥ ውሃም ሚሪንዳ ማንኛውንም አይነት ፈሳሽ መስጠት አይገባም ማለት ነው።
አይገርምህም? ግን የሚገርመኝ አፈጣጠራችን የእግዚአብሔር ስራ አንድ ቧንቧ ነው። አየርም ምግብም ይሄድበታል። ግን በትንሽ ነገር እየተዘጋ እየተከፈተ እየበላን እንተነፍሳለን፣ ግን አይተላለፍም። ትን የሚለን አንዳንዴ ያው ቅድም እንዳልከው ሳምባ ውስጥ ሲገባ ነው። ግን አይገርምህም እሱን ሁሌ ስታስበው?
በጣም በጣም የሚደንቅ ነው። እሱ እኮ like ደግሞ የሚገርመው የምግብ የጉሮሯችን ከኋላ ነው፣ የአየር መተንፈሻችን ከፊት ነው። እና እቺ epiglottis ምንላት እንደ እንትን ነው፣ ሽው ትላለች፣ ትከፍታለች፣ ትዘጋለች። ፈሳሽ ሲመጣ ምግብ ሲመጣ ትመጣና ታሳልፋለች።
Smooth አይገጫጭ እርስ በርሱ።
ከዛ አየር ሲመጣ ደግሞ ትከፍታለች። እንደዛ ያለች በሚገርም
ሁሌ ነው የሚገርመኝ እሱ።
እውነት ነው። የሰው ልጅ በጣም የሚደንቅ ፍጡር ነው።
አዎ፣ ግን እሷን እንኳን አሁን ይቺ መዋጥን ያህል ነገር እንደ ትንሽ አንዳንዴ count your blessings ይላሉ እና ስንያዝ ብቻ ነው እሱን እንኳን የምናመሰግነው።
እውነት ነው።
ያ እንኳን አሁን መዋጥ መቻል አሁን ለሁሉም ሰው እንደ ቀላል የሚታይ ነገር ነው። በቃ ሌላ የጎደለንን ነገር ላይ ነው focus የምናደርገው። ግን መዋጥ መቻል የአንጎልን መስራት እንኳን መመርመሪያ እንደሆነ አናስተውለውም።
እውነት ነው፣ እውነት ነው።
እጃችን የሚሰራ እጅ እያለን፣ በእጄ ተነስቼ እየበላው፣ ያለ ማሽን በአየር እንደዚህ እየተነፈስኩኝ እና በዚሁ አጋጣሚ እስቲ ምን ትላለህ? እንደው በሽተኞችን መቼም ብዙ ሕክምና ውስጥ ስትሆን ሰው ብዙ ለብዙ ነገር ይሮጣል ምድር ላይ እያለና ግን ሳያውቀው አንድ ቀን ሆስፒታል ይገባል እና ብዙ እንሰማቸዋለን ሲናገሩ፣ ምንም አይነት position ይኖራቸው፣ ምንም አይነት እድሜ ላይ ይሁኑ። ቅድምም ስል ያለፍኩት ነገር እድሜ አንዱ ደግሞ በኋላ እንድንነጋገረው የምፈልገው ነገር ነው። እና እስቲ ቆይ መጀመሪያ የሚገርምህን ነገር ንገረኝ። እንደው ይሄንን ስታስብ ሰዎች አሁን ተይዘው ሲመጡና አሁን እናንተ መዋጥ እንኳን የሰውየውን ጤነኛ መሆኑን የሚያስረዳ ነገርና ትልቅ ዋጋ ያለው ነገር እንደሆነ እናውቃለን። ሰዎች ግን አሁን ቤታቸው መዋጥ ይችላሉ፣ ግን ሌላ ነገር ያማርራሉ።
የሰው ልጅ ሊያመሰግን የሚገባው ሰው በመሆኑ ብቻ ነው። ሰው ሆነን በመፈጠራችን እና ከምንም በላይ ደግሞ በጣም ልናመሰግን የሚገባን የሚያስተውል፣ የሚያመዛዝን፣ ነገሮችን በደንብ አድርጎ የሚያይ አንጎልና አእምሮ ስለተሰጠ ከፍጥረት ሁሉ ለየት የሚያደርገው ያ ነው። ያ ስላለን ራሱ ያንን ብቻ በማወቅ፣ recognize በማድረግ፣ እውቅና በመስጠት ልናመሰግን ይገባል። ሌላ ነገር አይደለም። ህመም politician ም ሆን celebrity ም ቢሆን ታች ያለውንም እላይ ያለውንም አይመርጥም።
እውነት ነው።
ለሁሉም ህመም ህመም ነው። አንድ አይነት ህመም ነው ያለው። ስትሮክ ታችም ላይም ሁሉንም ያጠቃል።
ይሄን እያልኩኝ እንዴት ነው ለተመልካቹ በራሳቸው ላይ apply በሚያደርግ ነገር ስንነጋገረው ይጠቅማል ብዬ አምናለሁ። ምክንያቱም ይሄ የትምህርት ፕሮግራም ነው፣ የ classroom teaching አይደለም። ትምህርት ደግሞ ሁሉንም የአንጎላችንን ጤንነት ለመጠበቅ ሌላው ነገር ሁሉ አብሮት የሚሄድ ነገር ነው። እና አንድ በሽተኛ ስለ እድሜ ቅድም አሁን የመጨረሻውን ነጥብ እዚህ ጋር ያነሳሁልህ፣ ድሮ ድሮ ልበል ወይም እኔ ይሄንን እዚህ field ስገባ ስጀምር ስትሮክ የሚይዛቸው ሰዎች 60 ዓመት 70 ዓመት ምናምን ነበረ እና 60 ዓመት እንኳ ሰው patient ሲመጣ ይገርመን ነበረ። አሁን ግን እየወረደ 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 ከመምጣቴ ጥቂት ቀን በፊት የ23 ዓመት ልጅ ነበረ ስትሮክ። እና ይሄ እኛ ሀገር እዚህ እንዴት እንደሆነ አላውቅም፣ እድሜና ስትሮክ።
እንደው ወደ እድሜው ከመምጣታችን በፊት እንደው ወደ እነዚህ risk factor የምንላቸው ወይም አጋላጭ
እሱ actually next ጥያቄ ነበር። እሺ።
መንስኤ የምንላቸውን ብንገልጽ፣ risk factor ኦች የምንላቸው ወይም የሚያጋልጡት እንደ አልኮል መጠጣት፣ ሲጋራ ማጨስ፣ ደም ግፊት፣ ይሄ አላስፈላጊ ደግሞ ራሴን አመመኝ እያሉ እንደዚህም ብሎ ለዚህም ለዛም ይሄ አስፕሪን ደም ማቅጠን ባህሪ ስላለው እሱን መውሰድ። ሌላው በተለይ የልብ ችግር ኖሯቸው valve replacement surgery ተሰርቶላቸው ወይም የልብ ቀዶ ሕክምና ተሰርቶላቸው ወይም የደም መርጋት ችግር ኖሯቸው የደም ማቅጠኛ የሚወስዱ መድኃኒቶች የሚወስዱ ህመምተኞች ላይ እነዚህ ነገሮች፣ ከዛ በተጨማሪ ደግሞ እንደ ኩላሊት ህመም፣ ስኳር እያለን፣ ምክንያቱም እነሱ ረጅም ዓመት ሲቆዩ የሚያመጡት complication መዘዝ አለው በደም ስር ላይ፣ በነርቭ ላይ፣ በምናምን። ለዛ ለደም ስሩ ለደም የሚወስዱት መድኃኒት አለ። እነዚህ ነገሮች ለስትሮክ ያጋልጣሉ። ሌላኛው ቅድም ያልሽው መጨረሻው እድሜ ነው። እድሜ እንደ እድሜያቸው ሲጨምር ከ60 ዓመት ከምናምን በላይ ለስትሮክ ይጋለጣሉ። ያ ማለት ለስትሮክ የመጋለጥ እድላቸው ይሰፋል ማለት ነው እንጂ ግዴታ እነሱ ላይ ብቻ ይከሰታል ማለት አይደለም። ስትሮክ በልጆችም ሊከሰት ይችላል፣ በወጣቶችም ሊከሰት ይችላል፣ በጎልማሳዎችም በሽማግሌዎችም ሊገለጥ ይችላል፣ ወይም በአዛውንቶች ሊገለጥ ይችላል። መንስኤው ነው ሊለይ የሚችለው። ብዙ ጊዜ በልጆችና በወጣቶች ላይ አሁን ቅድም እንዳልሽው እንደ 22 ዓመት ምናምን ብዙ ጊዜ የደም ስር ችግር ይኖራል።
ከደም ግፊት ላይ በተለየ የደም ስር ወይም እኛ በሕክምናው AV malformation የምንለው ነገር አለ። AV malformation ማለት normally artery ትልቅ ደም ስር አለ። ከዛ ትልቅ ደም ቅዳና ደም መልስ፣ ከዛ እነሱ መጠናቸው እያነሰ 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 capillary ምን እላታለች?
ቀጭኗ በጣም።
ቀጭኗ በጣም ትንሿ።
ወይም ርቂት ነው በአማርኛ።
ርቂት፣ ቀጭኗ ደም ስር ነች ደም መልስና ደም ቅዳን የምታገናኘው። እሷ ጋር ልክ እንደ ፍጥነቱም ስለሚቀንስ በዛች moment ነው ኦክሲጅኑም ግሉኮሱም ትራንስፖርት የሚካሄደው ማለት ነው። ከዛ ወደ ደም የኦክሲጅን እንትኑን drop ያደረገው ደም ወደ ደም መልስ ውስጥ ይገባል። በደም መልስ ይላል። AV malformation ምንድነው? ወይም የደም ስር malformation የሚፈጠረው እነዚህ ነገሮች አይኖራቸውም። Capillary ያልናት ነገር አይኖርም። ስለዚህ ምን ይሆናል? Pressure ኡ high ነው። ግፊቱ high ስለሚሆን የሆነ ሰዓት ላይ እንደ ወንፊትም ይሰበሰብ ይሰበሰብ ጠቅለል ይጠቅለልና እሱ ራሱ እንደ ስትሮክ ሊመጣ ይችላል፣ ሊደማ ይችላል። ስለዚህ መንስኤው ነው የሚለያየው እንጂ ስትሮክ ድሮ እንደምናውቀው በትልልቅ ሰዎች ብቻ ሳይሆን በልጆችም በአዋቂም ሊከሰት ይችላል። ያ ነው እንትኑ። አሁን ግን ለምን በወጣቶች መከሰት ጀመረ ሲባል አንደኛው ሕክምናችን በጣም እየጨመረ ነው፣ እየጨመረ መጥቷል። ሁለተኛው diagnose የምናደርግበት ወይም ችግሩን የምናውቅበት መንስኤዎችም አማራጮችም እየበዙ ስለሆነ ማወቅ ጀመርን።
Okay፣ አሁን ማወቅ ስለጀመርን።
ማወቅ ስለጀመርን ነገሮች ማየት ጀመርን። አንድ ጓደኛዬ ነው አንዴ ምን አለኝ፣ በጣም ደስ ይለኛል ንግግሩ ነው። ዘንድሮ አለ በሽታም በአይነትም በጥራትም ለየት ብሎ መጥቷል።
በጥራትም።
ያ ማለት ይሄ ነው። በቃ ድሮ የምናውቃቸው ስትሮክ በትልቅ አዛውንቶች በምናምን ላይ ነው የሚከሰት የነበረው። አሁን ግን ምን ሆኗል? ወጣቶችም ላይ ቅድም እንዳልሽም የ22 ዓመት ልጅም ሲከሰት ለእኛ ያስደነግጠናል። ያ ማለት ያው በጥራትም በአይነትም ለየት እያለ
እውነት ነው። የኑሮ ዘይቤያችንም ተቀይሯል ደግሞ ብዬ እላለሁኝ እኔ ዶክተር። በፊት ከሚያጨሰው ሰው በላይ አሁን ያጨሳል።
እውነት ነው።
በተለይ በእኛ ሀገር አሁን ደግሞ ይሄ ሺሻ የሚባል ነገር ተጀምሯል። እሱም ከዛ ያላነሰ እንደውም ከዛ በሚበዛ የሚጎዳ ነገር ነው። ማጨስ፣ መጠጣት፣ ጭንቀት ደግሞ ሌላ አይደለ? አዎ። እና እነኚህ ነገሮች ማቆም ከተቻለ አቁሞ የራስን ጤንነት፣ ምክንያቱም ስትሮክ የያዘው ሰው፣ እስቲ ስትሮክ የያዘው ሰው ምንድን ነው የሚሆነው መጨረሻ ላይ? አሁን ለምሳሌ በዚህ side ከሆነ ሰውየው የተጎዳው ይሄኛው side ኡ ሙሉ በሙሉ አይሰራም አይደለ? እና ያ የሰውየውን ህይወት ሙሉ በሙሉ የሚቀይር ነገር ነው። በሰው እጅ ውስጥ ወደቀ ማለት ነው አሁን አይደለ? ቀኝ እጅ አንድ patient በዚህ አጋጣሚ ያለችኝ እንደው ይጠቅማልና ለሰው፣ 40 ውስጥ ናት፣ የተሳካላት ሴት ናት፣ የተማረች፣ ብቻዋን የምትኖር፣ ራሷን ችላ professional ስራ የምትሰራና ከሚያስጨንቅ ስብሰባ ውላ ነው ቤቷ ገብታ እንትን bathroom ውስጥ ወድቃለች። እና ስራ ቦታዋ ስትቀር ነው 2 ቀን 3 ቀን በኋላ በር ሰብረው ገብተው ያመጧት እና መጣች። አሁን late ነው፣ ሁሉም ነገር አልፏል፣ ማንም ሰው አልደረሰላትም። እና ግን የእሷ በኋላ ካለፈ በኋላ life ፏን ሲናገሩ በጣም የምትጨነቅ፣ በስራ እንደዚህ stressed የሆነች ሰው ነበረች። በምታየው ነገር ግን ኑሮ የተሳካላት የምትመስል ግን ጭንቀት ታጨስ ነበር። እና አንድ ቀን እንደምንም ትንሽ መናገር ቻለች እና አንድ እጇ ሰራ፣ አንድ side እና መጻፍና ትንሽ መነጋገርና ያለችኝ ምንድን ነው፣ ገላዬን በደንብ እንደዚህ ታጥቤው በቃ የፈለገ ነገር በሆነ አለችኝ። ገባ? እቺ አሁን ገና ነበረች እድሜዋ፣ በጣም የተሳካላት ሴት፣ በመስሪያ ቤቷ አለቃ የነበረች እንደዚህ። አሁን ሁሉም ነገር for granted እንወስደዋለን። በቃ ሁሌ በእጅህ እንኳን ገላህን መታጠብ ቁም ነገር የሚሆንበት ጊዜ አለ፣ እነኝን ካልተጠነቀቅን። እና የዚህ ፕሮግራም ዋና ዓላማ ማስተማር ነው እና የምናስተምረው እንደዚህ እንደዚህ አይነት ነገሮች ደርሰው ሰው ከመጎዳቱ በፊት ለማስቆም ነው እንጂ ይሄን ፕሮግራም ተምራችሁ ሐኪም እንድትሆኑ እንደዛ አይደለም። ግን ብንችል ወደዛም ብትገፋፉ ደስ ይለናል።
እውነት ነው።
አይደለም? ደስ የሚል ደስ ብሎ የምንሰራው ስራ ነው። ግን ሰው በየቤቱ በየሁኔታው ትንንሽ ጥንቃቄዎችን ወስዶ እንዴት ነው ጤናውን መጠበቅ የሚችለው ለተለያየ ህመም፣ እሱ ነው አላማችን። እና የምታጨሱ ሰዎች አሁን እጃችሁን ይዛችሁ የምታጨሱበት side ተጎድቶ በሰው እጅ ልትወድቁ ትችላላችሁ በእነኝህ በሽታዎች። የምትጠጡም ሰዎች እንደዚሁ። አሁንም ባገኘሁት አጋጣሚ ነው የምናገረው። ይሄ ሺሻ በበቀል የተነሳሁበት ነገር ነው። ምክንያቱም ወጣቶቻችንን እየጨረሰ ያለ ነገር ስለሆነ አሁን እንደ ስልጣኔ እንደ style ተይዞ እዚህ ብቻ አይደለም፣ በአሜሪካንም ሀገር ይሄ የኛ ኢትዮጵያዊው፣ ኤርትራዊው፣ ይሄ የአረብ እንትን ጋር ያለው community ው እንዳለ እንደ ስልጣኔ ወስደው ወጣት የሚያሳዝኑ ልጆች በቃ best የተባለውን brain እየጨረሰ ያለ ነገር ነው እና እሱም በበቀል ነው የምናስወጣው ከዚህ ሀገር።
እውነት ነው።
አዎ፣ ምክንያቱም ምንድን ነው የሚሉት እንደ ሻይ እንደ ቀላል ነገር አድርገው ነው የሚያዩት። እንደ ሲጃራ እንኳን እንደሚጎዳ አያስቡትም። ግን እሱም እንኳን ይሄን ሊያመጣ የሚችል ነገር ነውና ሺሻ የምታጨሱ ሰዎች ካላችሁ፣ ቃሉም እየጠፋብኝ ነውና ሺሻ እና ሲጃራ እባካችሁ አቁሙ። እና እንግዲህ ተመልካቾቻችን እስካሁን ባዘጋጀንላችሁ ፕሮግራም እንደተጠቀማችሁ አምናለሁ። ዶክተር ብርሃኑ ከልብ አመሰግናለሁ። በተመልካቾች ፊት የሚጠቅም ትምህርት ነው ያስተማርከን። ለዛሬ ስለ ስትሮክ ያዘጋጀንላችሁን ትምህርት በዚህ ጋር እንጨርሳለን። በሚቀጥለው ሳምንት ደግሞ ከዶክተር ብርሃኑ ጋር በሌላ ፕሮግራም በሌላ ሀሳብ እንገናኛለን። በሰላም ቆዩ።